በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ገነት ቀሲስ ተፈሪ የደጎሎ ደብረ ገነት ቅድስት ማርያም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር አባታችን መጋቤ ሃይማኖት ቀሲስ ቴዎድሮስ እሸቱ በአዲስ አበባ ሀገረ ስብከት የቅዱስ ራጉኤል ቤተ ክርስቲያን የስነ ምግባር መምህር፣ ክብርት እህታችን ዘማሪት ጸዳለ ዳና በአዲስ አበባ ሀገረ ስብከት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ ብዙ ናት። ምን ልበላችሁ፣ የሕግ ክፍል ናት፣ የፋይናንስ ባለሙያ ናት፣ ብቻ ብዙ ናት። ክቡር መሰንቆውን በጣም ብቃትን ከትህትና ጋር አላብሶ የሚያገለግል ወንድማችን ነው። በኋላ ታዩታላችሁ። ብዙ ጊዜ ያው ከመድረክ ጀርባ ያሉ ሰዎች ስለማይታዩ ነው። ወንድማችን ደረጀ ለዚህ ጉባኤ ምክንያት ወይም መሰብሰብ የሆኑት የጃማ ደጎሎ የቀድሞ ሰንበት ተማሪዎች መካከል ወንድማችን በለጠ ወይም ቶማስና እህታችን ዘማሪት እሌኒ፣ ሌሎች አይንተ እግዚአብሔር ክቡራን አባቶቻችን በየስማችሁና በየማዕረጋችሁ የተወደዳችሁ ዘማሪያን፣ የቤተ ክርስቲያን የስስት ልጆቿ፣ የፍቅር ጥሪዎቿ እናንተ ሁላችሁ በተወደደ ሰላምታ እንደምን አላችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። መመስገን የባህሪ ገንዘቡ የሆነ የቅዱሳን አባቶቻችን አምላክ የእኛም አምላካችን ቅድስት ሥላሴ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው። ሰማይን ለሰማያውያን ምድርን ለምድራውያን ለፈጠረ ጌታ እናቱ የምትሆን ስርጉት በቅድስና ንጽሕት በድንግልና አልባቲ ሙስና ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እናታችን በምልጃዋ ጠብቃ በእናትነቷ ታድጋ ደጇን እንድንረግጥ ስለረዳችን ስለፈቀደችልን እናትነቷ አማላጅነቷ ስለጠበቀን ክብር ምስጋና ይግባት። እግዚአብሔርን አመስግኑ። እግዚአብሔር አምላክ አንዳንድ መንፈሳዊ ድሎችን ሲያዘጋጅ ዲያብሎስ ደግሞ በበኩሉ ሁልጊዜ ይፈትናል። በሥላሴ ፈቃድ መንገድ የጀመርነው ትላንትና ሌሊት 9 ሰዓት ተኩል ነው። ጃማ ግን የገባ ነው ለ5 ሰዓት 5 ጉዳይ 10 ጉዳይ አካባቢ ነው። በጣም ጓጉተን በጣም ሰፊ አገልግሎት ለመስጠት ተመኝተን ነበር። ዲያብሎስ በለስ ቀንቶ ትላንትና ፈትኖናል። እግዚአብሔር ግን ደግ ነው። በሜዳ አልተሆንም፣ በጨለማ
ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን በየማዕረጋችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁም እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አንድ ላይ እንዘምራለን። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። የትሕትናሽ ነገር ቢወሳ አያልቅም፣ ታነቢያለሽና ለዚህ ክፉ ዓለም። ድንግል ሆይ ለኃጥአን ታስቢያለሽና ልቦናዬ ባንቺ በምልጃሽ ተጽናና። መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና። እኔስ በውዳሴሽ ባህር ዋኛለሁ፣ ገናንነትሽን ክብርሽን እያሰብኩ። ማርያም ሆይ ስለዚህ እንወድሻለን፣ አንቺን ተማጽነናል እንድታማልጂን ዘወትር እጆችሽ ተዘርግተዋልና ስለ በደላችን ሊያቀርቡ ልመና። መዘንጋት ባለበት በታናሽ የማይለወጥ እግዚአብሔር ስራው ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራው ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራው ግሩም ድንቅ ነው በሉ። ጥበብን የሚገልጥ ጥበበኛ፣ ፍርድ የሚያደርግ እውነተኛ ዳኛ፣ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ለዘላለም። እግዚአብሔርን አመስግኑ፣ ስራው ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉ። ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ አሰበኩኪ እማሪነ አሜን ተማኅፀነ ብኪ። ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ አሰበኩኪ እማሪነ አሜን ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ።
ክብርት እህታችን ዘማሪት ጸዳለ ዳናን እግዚአብሔር አምላክ አጥንትህን የሚያለመልም የመላእክትን ዝማሬ ያሰማልን። እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ ይሄ መልእክቱ ለበኋላ ነው፣ ግን ሽመልስ አለ እዚህ አገልግሎት እንሄዳለን። ይሄ ማታ በስፋት የሚቀጥል ነው የሚሆነው። ሁላችሁም ማለት ዘማሪዎቹን ነው ተነሱ ያልኩት፣ ዘማሪዎቹ፣ ሌሎቻችን ቁጭ እርፍ ብለን በተቀመጥንበት እልል እያልን እግዚአብሔርን እናመሰግናለን። ሰንበት ተማሪዎች ግራና ቀኝ ታጅባላችሁ። ከዛ በኋላ ትምህርቱን ተምረን ከምንወደው ወንድማችን ከዘማሪ ክብሮም ጋር የመጨረሻውን ዝማሬ አገልግለን በጸሎት ተዘግቶ ነው የምንሄደው። ሁላችሁም ግን ማታ ከ10 ሰዓት ጀምሮ በስፋት እናንተ በጊዜ ከመጣችሁ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ያሰባሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ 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 እግዚአብሔር ፈጥነህ ድረስ፣ ፈጥነህ ድረስ፣ ቅዱስ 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 እግዚአብሔር። ተገዙ ለእግዚአብሔር፣ ስሙንም ጥሩ፣ ድንቅ ስራውንም ለአሕዛብ ንገሩ። የእስራኤል አምላክ ቅዱስ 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 በጠራን ጊዜ ፈጥነህ ድረስ፣ ፈጥነህ ድረስ፣ ፈጥነህ ድረስ። ቅዱስ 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 እግዚአብሔር። ለአማልክት አምላክ እናቅርብለት ምስጋና፣ ምሕረቱ ለዘላለም ነውና፣ ለነገሥታት ንጉሥ እናቅርብለት ምስጋና። የእስራኤል አምላክ ቅዱስ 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 በጠራን ጊዜ ፈጥነህ ድረስ፣ ፈጥነህ ድረስ፣ ፈጥነህ ድረስ። ቅዱስ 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 እግዚአብሔር። በዝናብ አብቅሎ በፀሐይ አብስሎ ይመግባልና ሁሉን አስተካክሎ። የእስራኤል አምላክ ቅዱስ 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 በጠራን ጊዜ ፈጥነህ ድረስ፣ ፈጥነህ ድረስ፣ ፈጥነህ ድረስ። ቅዱስ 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 እግዚአብሔር። አትወድምና በእውነት የሰው ልጆችን ጥፋት። የእስራኤል አምላክ ቅዱስ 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 በጠራን ጊዜ ፈጥነህ ድረስ፣ ፈጥነህ ድረስ፣ ፈጥነህ ድረስ። ቅዱስ
ለእህታችን ለዘማሪት ሌኒ እግዚአብሔር አምላክ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እግዚአብሔርን አመስግኑ። እግዚአብሔር ይስጥልን። መዘምራን አረፍ አረፍ በሉ፣ ክብረት ይስጥልን። እንግዲህ የተወደዳችሁ ኦርቶዶክሳውያን ወገኖቻችን በእግዚአብሔር ፈቃድ በአምላካችን ቸርነት እንደዚህ ያደረግን በሰፊ በሰፊ ሰዓት እናንተ ቀድማችሁ ከመጣችሁ ትምህርቱንም በሰፊው ዝማሬውንም በሰፊው እያደረግን ማምሸት እንችላለን። ትምህርት ሲኖር የምትጠፉ፣ መዝሙር ሲኖር የምትመጡ ከሆነ ሁሉንም ደግሞ ባጭር ባጭሩ እናደርገዋለን። እንዲህ አይነት አገልግሎት ትልቁ ጥቅሙ ምዕመናን እንዲማሩበት፣ ሕፃናት በማስተዋልና በጥበብ እንዲያድጉበት፣ አገልጋዮችን እየተመለከቱ እኛም እንዲህ ብንሆን ብለው ራሳቸውን በመንፈሳዊ ጥበብ እንዲያዩበት ለማድረግ ነው። ስለዚህ አገልግሎት መኖሪያችን መዳረሻችን እንዲሆን እኛ ራሳችን ቀድመን ልጆቻችሁን ቤተሰቦቻችሁን በሙሉ ይዛችሁ መገኘት መቻል ይኖርባችኋል። እግዚአብሔር አምላካችን ለቀጠሮ ያብቃን። ሰማይና ምድር የቆመው በእግዚአብሔር ቃል ነው። እኛም ካለመኖር ወደ መኖር የመጣነው በእግዚአብሔር ቃል ነው። የእግዚአብሔር ቃል የቆሸሸውን ያጠራል፣ የረከሰውን ይቀድሳል፣ ይህንን ዓለም ይታደጋል። አንደኛ ተስፋ ሲሰጥ ነው። እግዚአብሔር እምርሃለሁ፣ አድንሃለሁ፣ ይቅር እልሃለሁ፣ ወደ አንተ ቀርባለሁ፣ ወደ አንተ እመጣለሁ ብሎ ሲናገር የሰው ልጆች ልቦቻቸው በአምላካቸው እቅፍ ለመግባት ስለሚጓጉ ተስፋ ሲሰማ፣ የእግዚአብሔርን ተስፋ ሲሰማ የሰው ልጅ ይበረታል። ሁለተኛው ተስፋው ሲፈጸምለት ነው። ያልወለደ ሲወልድ፣ ያልተማረ ሲማር፣ ያጣ ሲያገኝ፣ የታመመ ሲድን፣ የተጨነቀ ሲረጋጋ፣ ያዘነ መሳቅ ሲጀምር፣ ያለቀሰ ሲደሰት እግዚአብሔር ተስፋ ፈጽሞ ያስደስታል። ምንድን ነው የሚለው መጽሐፍ ቅዱስ ላይ በትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 ላይ የሰራዊት ጌታ ልዑል እግዚአብሔር በምድር ሁሉ መካከል ያለቀንና የተቆረጠን ተስፋ ይፈጽማል ይላል። ያዘንን እንድንረጋጋ፣ የተጨነቅን ተስፋ እንዳንቆርጥ፣ እግዚአብሔርን እንድንፈልግ፣ ወደ አምላካችን ቤት እንድንመጣ የእግዚአብሔርን ቃል አንድም በተስፋው አንድም በመፈጸሙ ልባችን ደስ ይሰኝ ዘንድ የእግዚአብሔርን ቃል መስማት ያስፈልጋል። የእግዚአብሔርን ቃል መስማት የተሻለውን መምረጥ ነው። ክቡር መምህራችን ቀሲስ ቴዎድሮስ እሸቱ የዕለቱን የወንጌል አገልግሎት ያገለግላሉ። ወደ ክቡር አባታችን።